ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ መስከረም 20 ቀን 2014 ዓ.ም ለሚከናወነው ሁለተኛ ዙር አጠቃላይ ምርጫና የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ 7.6 ሚሊዮን መራጮች መመዝገባቸውን የብሔራዊ ምርጫ ቦርድ አስታወቀ። የቦርዱ ከፍተኛ የኮሚኒኬሽን አማካሪ ሶሊያና ሽመልስ መስከረም 20 የሚካሄደውን የድምፅ አሰጣጥ አስመልክቶ ዛሬ ከሰዓት በስካይላይት ሆቴል መግለጫ ሰጥተዋል። የመራጮች ምዝገባ ተቋርጦባቸው በነበሩና ያልተጠናቀቀባቸው ቦታዎች ከነሐሴ 26 ቀን እስከ ጳጉሜ 5 ቀን 2013 ዓ.ም እንዲሁም መስከረም 2 ቀን 2014 ዓ.ም በተከናወነው የመራጮች ምዝገባ 7.6 ሚሊዮን ሰዎች መመዝገባቸውን ገልጸዋል። ከእነዚህም መካከል በሶማሌ ክልል በሚገኙ ሰባት ምርጫ ክልሎች ላይ ምዝገባው በድጋሚ መከናወኑን አክለዋል። ምርጫውን የሚያስፈጽሙ 30 ሺህ የሚጠጉ ሰዎች እንደሚኖሩም ጠቁመዋል። እንዲሁም መስከረም 20 በሚካሄደው ምርጫ በአጠቃላይ ለህዝብ ተወካዮች ምክር ቤት በ47 የምርጫ ክልሎች እንዲሁም ለክልል ምክር ቤት በ105 የምርጫ ክልሎች በ7054 የምርጫ ጣቢያዎች ድምጽ እንደሚሰጥ አመላክተዋል። ለዚህም ካለፈው ቅዳሜ መስከረም 8 ቀን 2014 ዓ.ም ጀምሮ የድምጽ መስጫ ቁሳቁስ ስርጭት ከማዕከል መጀመሩንና በቀጣይ ረቡዕ መስከረም 12 ቀን ተጓጉዞ ይጠናቀቃል ተብሎ እንደሚጠበቅ አክለዋል። ከድምጽ አሰጣጡ ጋር በተያያዘ በደቡብ ክልል በፍርድ ቤት ድጋሚ ምርጫ እንዲካሄድባቸው ከተወሰነባቸው የምርጫ ክልሎች ሁለቱ ድምጽ እንደሚሰጥባቸውና ቀሪው የቁጫ ልዩ ምርጫ ክልል ከፖለቲካ ፓርቲዎች ጋር በመነጋገር በዚህኛው ዙር እንዳይካሄድ መወሰኑን ገልጸዋል። በተጨማሪም በሐረሪ ክልል ለሚካሄደው ምርጫ በድሬዳዋ፣ ኦሮሚያና አዲስ አበባን ጨምሮ በአጠቃላይ በ17 ቦታዎች ላይ ልዩ የምርጫ ጣቢያዎች መቋቋማቸውን ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቆቦ ከተማና በዙሪያው ካሉ የገጠር ከተሞች ሲቪል ሰዎች ላይ የቤት ለቤት አሰሳና ግድያ፣ ዝርፊያ እንዲሁም በመሰረተ ልማቶች ላይ ጥቃት ስለመፈጸሙ ሪፖርት እንደደረሰው ገለጸ። በሲቪል ሰዎች ላይ ያነጣጠረው ጥቃት በህወሓት ኃይሎች እንደተፈጸመ የሚነገር መሆኑን የጠቀሰው ኮሚሽኑ ጥቃቶቹ በእጅጉ የሚያሳስቡ መሆኑን ገልጿል። በሰሜን ኢትዮጵያ ከሀገር መከላከያ ሰራዊት ጋር ውጊያ ላይ የሚገኘው ቡድኑ በህዝብ ተወካዮች ምክር ቤት በአሸባሪነት መመደቡ የሚታወስ ነው። ኮሚሽኑ በአካባቢው የሚደረገው ምርመራ እቀጥላለሁ ያለ ሲሆን በግጭቱ የሚሳተፉ ሁሉም ወገኖች በማናቸውም ወቅት ሲቪል ሰዎችን የመጠበቅ ግዴታቸውን እንዲያከብሩ በጥብቅ አሳስቧል። ባሳለፍነው ሳምንት መጨረሻ የጠቅላይ ሚኒስትር ጽሕፈት ቤት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ቢለኔ ስዩም በአገሪቱ ሰሜናዊ ክፍል ያለውን ወቅታዊ ሁኔታ አስመልክተው ለጋዜጠኞች በሰጡት መግለጫ ከሰሜን ወሎ ተፈናቅለው በደሴ ከተማ የተጠለሉ ሰዎች ቁጥር ከ270 ሺህ ማለፉን መናገራቸው ይታወሳል። በአማራና በአፋር ክልሎች 1508 ጤና ተቋማት ህወሓት በፈጸመባቸው ዘረፋ ምክንያት ጉዳት ደርሶባቸው አገልግሎት ማቋረጣቸውን የጤና ሚኒስቴር አስታወቀ። የጤና ሚኒስትር ዶክተር ሊያ ታደሰ በአማራና በአፋር ክልሎች በተፈጠረው ግጭት ምክንያት በጤና ተቋማትና በተፈናቀሉ ወገኖች የደረሰውን ጉዳት አስመልክቶ ዛሬ ጋዜጣዊ መግለጫ ሰጥተዋል። እስካሁን ቀላል የማይባሉ ተቋማት ዝርፊያና ውድመት የደረሰባቸው ሲሆን በርካታ የጤና ባለሙያዎችም ስራቸውን ለማቋረጥና ለመፈናቀል ተገደዋል ያሉት ዶክተር ሊያ የጤና ተቋማት ወደ አገልግሎት እንዲመለሱ እየተደረገ ያለው ጥረት ተጠናክሮ ይቀጥላል ብለዋል። በተጨማሪም በህዝብ ተወካዮች ምክር ቤት አሸባሪ የተባለውን ቡድን አስመልክቶ ዶክተር ሊያ የድንገተኛ ሕክምና አገልግሎት ሲሰጡ በነበሩ አምቡላንሶች ላይም ዘረፋና ጉዳት ከማድረሱ ባሻገር ከአገልግሎት ውጪ እንዲሆኑ ማድረጉን ገልጸዋል። እንደ አውሮፓውያን አቆጣጠር በ1994ቱ የሩዋንዳ የዘር ጭፍጨፋ ወቅት ወደ ሺህ ገደማ የሚቆጠሩ ቱትሲዎችን በሚያስተዳድረው ሆቴል በመደበቅ ከሞት ያተረፈው ፖል ሩሰሰባጊና ዛሬ በሽብርተኝነት ክስ ጥፋተኛ ተባለ። ሩሰሰባጊና እንደ አውሮፓውያን አቆጣጠር በ2018 እና 2019 ዓ.ም በሩዋንዳ የደረሱትን ከባድ የተኩስ ጥቃቶች የፈጸመውን አማጺ ቡድን በመደገፍ ክሶች ቀርበውበት ነበር። ከ7 ወራት የክስ ሂደት በኋላ ዛሬ በቀረቡት 9 የሽብር ክሶች ጥፋተኛ የተባለ ሲሆን የሩዋንዳ አቃቤ ሕጎች የ67 ዓመቱ ግለሰብ የእድሜ ልክ እስራት እንዲተላለፍበት ጠይቋል። ሩሰሰባጊና በጥቃቱ ምንም ተሳትፎ እንደሌለው መግለጹ ይታወሳል። እሱም ሆነ ጠበቆቹ በችሎቱ ያልተገኙ ሲሆን በመዝገቡ የተካተቱ ሌሎች 20 ተጠርጣሪዎች ግን በችሎቱ ታድመዋል። ፖል በሩዋንዳ የዘር ጭፍጨፋ ወቅት በርካታ ቱትሲዎችን በሚያስተዳድረው ሆቴል በመደበቅ ማትረፉ የሚታወስ ሲሆን በእሱ ታሪክ ላይ ተመስርቶም ሆቴል ሩዋንዳ የተባለው የሆሊውድ ፊልም መሰራቱ ይታወቃል። የዘር ጭፍጨፋውን በማስቆም የፕሬዝዳንት ፖል ካጋሜ አስተዳደር ወደ ስልጣን ከመጣ ወዲህ ሩሰሰባጊና አስተዳደሩን ሲተች መቆየቱ የሚታወስ ሲሆን ደጋፊዎቹም የቀረቡበት ክሶች ፖለቲካዊ ናቸው በማለት ተቃውሟቸውን ያሰማሉ።
ሩሰሰባጊና ፕሬዝዳንት ካጋሜ አምባገነናዊ የሆነ ነው በማለት እንደ አውሮፓውያን አቆጣጠር በ1996 ዓ.ም አገሩን ጥሎ ቤልጅየም ቀጥሎም አሜሪካ ኑሮ ማድረጉ ይታወሳል። በውጭ ቆይታውም ዓለም አቀፍ ተሰሚነቱን በመጠቀም በሩዋንዳ ፖለቲካ ለውጥ እንዲመጣ ዘመቻዎችን ሲያካሂድ የነበረ ሲሆን በስደት ካሉ የተቃውሞ ቡድኖችም ጋር ጠንካራ ትስስር መመስረቱ ተነግሯል። ሩሰሰባጊና በፈረንጆቹ ነሐሴ 2020 ዓ.ም ወደ ብሩንዲ እንደሚያቀና በተነገረው አውሮፕላን ተሳፍሮ የነበረ ቢሆንም አውሮፕላኑ ሩዋንዳ አርፎ በቁጥጥር ስር መዋሉ ይታወሳል። ቤተሰቦቹ ፖል እንደተጠለፈ ገልጸው ክሶቹም የመንግስት የብቀላ እርምጃ ናቸው ሲሉ ተናግረዋል። ፕሬዝዳንት ካጋሜ ግን ትችቱን ተቃውመው ግለሰቡ የታሰረው ታዋቂ ስለሆነ ሳይሆን በእሱ ተግባር ምክንያት ሰዎች ስለሞቱ ነው ብለዋል። በሩዋንዳ የዘር ጭፍጨፋ 800 ሺህ ገደማ ሰዎች መገደላቸው የሚታወስ ነው።